የሚሰበሰበውን ገንዘብ በአይኗ ትቀወኛለች። ማታ ላይ ለታካሚ የሚሰጠውን ትሰጣለች። ሌላውን ቆጥራ ይዛ ለልጁ ሰጥታ ይዛ ትሄዳለች።
ለእሱ ምን ያህል ነው የሚከፈለው? እሱ 2500 2000 ብር።
ሩሃማ እኔ አሁን በግልጽ መታ ጠይቀኛለች።
ስናወራ መኪናም እንደገዛች ነግራኝ ነበር።
አላት፣ ያው መኪና አላት፣ ሚኒባስ በእሷ በመጀመሪያ የሚሰራ የነበረ።
ሚኒባስ። መኪና እያላትም እንዴ ታዲያ እሱ አልነበረን የሚያመላልሳት?
እኮ እሱ መኪና የእሷ መኪና ራሱ እሱ ነበር የሚነዳው። ሙራድ የሚባል ልጅ በጣም የሚያሳዝን ልጅ አንድ ሳምንት አሰርተውት ስልካቸውን የአንድ ሳምንት ገቢ፣ የመኪና ገቢ፣ የልጁን ገቢ ይሙት ብለው ማለት ነው። ሙሉን ይዞ ሂደው መዝሙሩን እንትኑ ሙዚቃውን ራሱ ስሰማ ያመኛል። እኔ እግዚአብሔር ምስክሬ ነው። ይሄ የእርዳታ እንትኑ ስሰማ ቀን በቃ ወዲያው የራሴ እንትን እንቅላቴ ሊፈነዳ ነው የሚደርሰው። ደግሞ እኔም አሳልፌዋለሁ፣ ተመትቻለሁ፣ ተደብድቤያለሁ። አሁን ትናንትና dialysis ነው ነበር። አንዱ ቃል በቃል ነው የነገረኝ። እንዴት ብለን ነው ነገ ወተን የምንሰበስበው ነው ያለው። እግዚአብሔር እንዴት ብለን ነው ነገ ወተን የምንሰበስበው? እዛ ከኛ ጋር የታጠቡ ካጠገባችን ስንት ሰው ሞተ። እንደዚህ የታጠብ እንደዚህ እያየ የሚጨንቀህ እንደውም እዛ አልጋ ላይ ተኛ ስትባል ነው። እኔ ውሃ አሁን ያን ውሃ እያየሁ ነው መጠጣት እፈልጋለሁ፣ ግን አልጠጣም። ጠምቶኛል እኮ አሁን መድኃኒት አልዋጥኩ። ውሃ በጣም ይጠማኛል፣ ያፍናል። እስቲ አንተ አፍንጫህን እሱ አፍነው ውስጥ አፍንጫንም አፍንም አፍነ በምንስ ተነፍሳለህ?
ምን ያህል ጊዜ ነው ትውውቃችሁ አንተና ሮማ? መቼ ነበር ምስማስ?
ከ3 ዓመት በፊት ምናምን።
Dialysis።
አብረን ነው እዛው ሐኪም ቤት ውስጥ እንትን ያለው።
ሀብታሙም እዛ ነበር የምታውቀው?
ሀብታሙ የማ ኳስ ሜዳ ነው የምናውቀው እኛ። እዛ እናውቀው ከእሷ ጋር አብሮ ሲመጣ ምናምን እናውቀዋል።
ከእሷ ጋር ሲመጣ?
ከእሷ ጋር ሐኪም ቤት ይመጣል። ብዙ dialysis ስታደርግ ስትል በመኪና ይዟት ይመጣል። በታክሲ ማለት ነው። ታክሲ ነው የሚሄደው ወይ በሞተርም ይይዝ ነበረ፣ ይዞ ይመጣታል። ችግሩ የተፈጠረው አሁን በሮሃማና በሀብታሙ ጉዳይ ላይ ነው። ያ ጉዳይ ምንድን ነው? እዚህ ስልኬ ላይ አሳይሃለሁ። ወደ መጨረሻ አካባቢ እያንዳንዱ ሚዲያ ላይ እየገባሁ እኔ 30 ደቂቃ 40 ደቂቃ ያለው እና አንዱ እንትን ላይ download አድርጌዋለሁ። ምንድን ነው የሚለው? ሮሃማ ድጋሚ ዙራ መለመን ትፈልጋለች የሚል ሰዎች ዝም ብሎ ሊያወሩ ይችላሉ። አሁን ለምሳሌ ሿሿ ነው የሚለው እንትኑ ራሱ፣ ግን ያ አይደለም። እኔ አሁን የፈለኩት ሮሃማ እኔ አሁን በግልጽ መታ ጠይቀኛለች። እሷ ልትሰራ የፈለገችው ምንድን ነው? ታማሚ ይዛ ነው እንጂ ታክማውን ድጋሚ መታለች። ከዛ ታክማ ተኝታ ልትለምን አይደለም። ወታ እርዳታ እንትን ስትል የነበር ለሰው ነው። ግን ለሰው በምትጠይቅበት ሰዓት ምንድን ነው ለዛ ሰው ሙሉ አይገባም ያ ብር ገብቷል። በእንደዚህ አይነት ነገር ብዙዎችን አሳልፈናል። አብዛኛው ኳስ ሜዳ ልጆች ናቸው እንደዚህ የሚሰሩት።
እንዴት ነው deal የሚደረገው? አሁን ሩሃማ ልስራ ብላ የመጣችው ስራ ከዚህ በፊት እሷ ያው dialysis ታደርግ ነበረ። እንደዚህ እርዳታ ተሰብስቦላት ማለት ነው የኢትዮጵያ ሕዝብ ብር አዋጥቶ ታከም so ታውቀዋለች ያለውን struggle በደንብ አዳጋ ስለዚህ መታ እሷ አሁን እያደረገች ያለችው በሽተኞችን ይዛ ወጥታ በበሽተኞች ነው
በጣም ታውቀዋለች። በበሽተኞቹ አዎ፣ እሷ እንደ አለቃ ሁና ገብቷል። እንደ አለቃ ሁና እርዳታ ትሰበስባለች ማለት ነው።
ያንን በማድረጓ ምንድን ነው የምታገኘው?
ትጠቀማለች፣ እሷም ትጠቀማለች፣ ታማሚው የሚጠቀመው ታማሚው እኮ ፈልጎ ነው። አሁን እንዴት መሰለ ወንድሜ፣ ማንም ሰው ሰርቼ እኔ አሁን ስራ ሰራ ነበር አቁሜዋለሁ። ገብቷል። ሰርተህ መታከማችህ በአንድ dialysis 3700 ብር ነው የሚከፍለው። ሶስት ያለ ሁለት የሚያደርግ አለ፣ ግን ሶስት ነው የሚባል አንድ ጊዜ የሚያደርግ ደግሞ አለ። ያው የሚደርስበትን እሱ ራሱ ያውቀዋል።
አይ ትናንትናም ግን ስናወራ ምናልባት በስልክ በነበረን ቆይታ ላይ 2000ም 1500 ብሩ ለታካሚ ሰጣቸውና
ያ እኮ ልመጣልህ እኮ ነው። ያ ልመጣልህ ነው። 2000 ምናምን የሚባል ነው common ነው ለሱ የሚሰጠው። ገና ስራ እንትኑ ስትጀምር ትነጋገራለህ።
Agreement።
Agreement በውስጣዊ agreement ይታወቃል። ጭራሹን እዛ ሐኪም ቤት በር ላይ ቁጭ የሚሉ ልጆች ራሱ አለ፣ ስለ እንደዚህ እንስራለን የሚሉ ገብቶሃል አባባል መኪና
ቢሆን
እና ትሄዳለህ። እሷ ያን በሽተኛ ስትሄድ ውስጥ ቁጭ ትላለች። የሚሰበሰበው ገንዘብ በአይኗ ትቀወኛለች። ማታ ላይ ለታካሚ የሚሰጠውን ትሰጣለች። ሌላውን ቆጥራ ይዛ ለልጆቹ ሰጥታ ይዛ ትሄዳለች።
ለእሱ ምን ያህል ነው የሚከፈለው?
ለሱ 2500 2000 ብር።
የሚሰበሰበው ገንዘብ 10,000 የሚሆን 20,000 100
እሱ ላይደርስ እንደዛም ላይደርስ ይችላል። ግን በቃ ከዚህ በላይ አይሰጥም። 2000 3000 የሚሰጥ አለ።
ከዛ የቀረውን ገንዘብ
የቀረውን ገንዘብ እሷ ናት ይዛ የምትሄደው። ያንን ነው ልስራ ያለች። ይህን ደግሞ በማለቷ ደግሞ ብዙዎቹ ያውቃሉ። አሁንም እዚህ ስልኬ ላይ አለ ከእሷ ጋር የተገናኘው ልጅ ጉዳዩን ታስፈርም እንትን ምን ነበር ስሙ ጤና ቢሮ ሄደህ የምታወጣው ወረቀት አለ ታማሚ መሆንን ልኬልሃለሁ መሰለኝ። እሱ በቃ እንደዛ ወረቀቶች ይዛ የምትሰራው።
እና አሁን ሰሞኑ ግን በተፈጠረው ገጭ ገጭ ማንም አሁን በዛሬና ነገ የወጣ የለም። ምንድነው የሚለው እዚህ ላይ? ሩሃማ ተኝታ ዘመን ነው እንደ በፊቱ ነው የሚለው። ትንሽ ስህተት በተፈጠረ ቁጥር ብዙ ታማሚ ይጎዳል። በጣም ብዙ ታማሚ አዲስ አበባ ውስጥ ተሽከርክሮ የሚለምድ ከ10 ከ11 መኪና በላይ ይኖራል። በዛሬና በነገ ሁለት በትናንትናውና በዛሬ ማንም መኪና የወጣ የለም በዚህ ጉዳይ ላይ ማለት ነው። ለምን ቢወጡ ጥሩ እንትን አያገኙ።
ግን አሁን አንድ ሀሳብ ሲያነሳ ነበረ እሱ ሚዲያ ላይም ወጥቶ እሱ ከተናገረው ነገር አንጻር ነው አይደል እኛ ስናነሳ የነበረው። ይሄንን ስራ ከወጣች በኋላ መስራት ፈልጋለሁ አለች። እኔ ደግሞ ይቅር አልኩኝ። ድሬዳዋ ሁሉ ሄዳ ሰርታለች ብሏል።
አዎ ሄዳለች። የሄደች የወሰደችው ልጅ ደግሞ እኛ ጋር ያለ ልጅ መሰለ፣ ከኛ ጋር ውርዳ ደስ የሚያደርግ ልጅ፣ ደስ የሚል ስራ አይደለም። አዎ አንዴ ከዚህ ከወጣ በጣም እኔ አሁን በራሴ እንደ ራሴ የሚከብድ ነገር፣ በጣም የሚከብድ ነገር ኖር እሱ ነው። ግዴታ የህይወት ጉዳይ ከሆነ ስለሆነብን ነው እንጂ የሚከብድ ነገር ነው። እንደ ሄድክም ደግሞ አልጋ በአልጋ የሆነ ነገር የለም። አልጋ በአልጋ የሆነ አሁን እንደኔ አይነቱ ቢወጣ ዱላ ነው የሚተርፍ። ለምን ስለ በሽታው ግንዛቤ የሌለው በጣም ብዙ ሰው አለ። የመንግስት አካላት ይሆኑ አብሶ ክፍለ ሀገር ላይ የመንግስት አስረግጬ የመንግስት አካላት ይሆኑ ወይ ሚኒሻ ይሆናል ወይም ደግሞ የቀበሌ ምንም ግንዛቤ የሌላ ስለ በሽታው ግንዛቤ የሌላቸዋል። እቺ መታከም ነው ወይ በመኪና እየዞርክ ሰውን የምታስጨንቀው ነው አሉ። አንዳንዶቹ መጥተው ስለ በሽታው በቤተሰቡ የደረሰ በቤተሰብ ሲጀመር ካልደረሰ አታውቀውም። በቤተሰቡ የደረሰ ምናምን ነገር መጥቶ ነው ወይ ደግሞ ከሐኪም ቤት ተደውሎ መጥተው ሁላ የሚያስፈቱበት ጊዜ አለ።
እና ድሬዳዋ ሄዳ እሷ እንደዛ አይነት ስራ ከታማሚዎቹ ጋር ሆና ነው ስራው።
ሄዳለች። አዎ ሄዳለች። ከታማሚዎቹ ጋር ሆና አንድ በሽታ ታማሚ ይዛ ወደ ስድስት ሰባት ደግሞ እርዳታ የሚያሰባስቡ ሰዎች ይዛ ሄዳለች።
ስናወራ መኪናም እንደገዛች ነግራኝ ነበር።
አላት፣ ያው መኪና አላት።
ሚኒባስ።
ሚኒባስ በእሷ በመጀመሪያ የሚሰራ የነበረ መኪና እንዳላት እናውቃለን።
መኪና እስከ መግዛት የሚያደርስ ስራ ነው የሚሰራው።
እሱ አንድ ሰው አይደለም ነው እሱ ከመኪና የገዛች ንቅለ ተከላ ሳታረግ በፊት ነው።
ሳታረግ በፊት።
ሳታረግ በፊት መጀመሪያ ስብሰባ
መኪና እያላት ነው ታዲያ ብር ሲሰበሰብላት የነበረው።
ሲጀመር መኪና አይደለም ሌላም ነገር ቢኖርህ የኩላሊት በሽታ ሁሉ ነገር እኔ አሁን ለምሳሌ ከባድ መኪና ነበር የአባቴ ነበር፣ እሱን ሽጬ ነው የታከምኩት። ምንም ማለት አይደለም።
አይ ለምሳሌ አስቀምጣ አንዳንድ ጊዜ ልክ አንተ አሁን ለምሳሌ ሸጬ ታከምኩኝ አለ መኪና አስቀምጠ
አሁን ከኛ ጋር አሁን በምሳሌ ያህል ልንገርህ፣ ንብረት ሽጦ የሚታከም አለ። ንብረቱን ሽጦ የሚታከም ጨርሶ ደግሞ እርዳታ የሚያሰባስብ አለ። ጨርሶ ያለውን ነገር ጨርሰ እርዳታ ታሰባስባለህ።
መኪና እያላትም እንዴ ታዲያ እሱ አልነበረ እንዴ የሚያመላልሳት?
እኮ እሱ መኪና የእሷ መኪና ራሱ እሱ ነበር የሚነዳው።
እሱ ግን ሲናገር እኮ የነበር ያኔ በራሷ መኪና ነበር ሲያመላልሳት የነበረው።
የእሷ መኪና ትውውቃቸው እንዴት መሰለ? እሱ ድሮ ነው እዛ ታክሲ ተራ ታክሲ ሰራ ነበር።
እሺ።
ታክሲ የሚሰራ ነበር። ከዛ እርዳታም ደግሞ የእርዳታ መኪኖችን የለም ይሰራል። ይሄን ደግሞ
ሲከራይ መኪናውም ይሰራበት አብሮ ይሰራል።
ጀምር አሁን እንደዚህ እርዳታ ስፈልግ ማለት እዛ ሰፈር ሄጄ ነው እንትን የምለው፣ እንደዚህ መስራት እፈልጋለሁ ስል ና ብሎ አንድ ሰው ወስዶ ያገናኛል፣ እዛ የሚያገናኘዋል። ስለዚህ መኪናው ተፈልጎ ምናምን ሲመጣ ያው መኪናው ያለ ሹፌር አይሄድም። አጋጣሚ እሱም ታገኘችው በዛ ነው እንትናቸው እሱ መኪና ላይ ነው ማሰባሰብ የጀመረችው ማለት ነው።
በእሱ መኪና ነው ስታሰባስብ
እሱ ደግሞ መኪና ተቀጥሮ ነበር የሚሰራው።
የዛን ሰዓት እሷ መኪና ነበራት?
እኔ እንጃ የነበራት አይመስለኝም።
መኪና ቢኖራት ኖሮ ምክንያቱም በእሱ መኪና አይደለም አይደል የሚሰበሰበው።
ነበር።
ስለዚህ ከሕክምናው በኋላ ነው መኪናውን የገዛችውን ብለን ልናስብ የምንችለው ለዛ ነው። አሁን ሕክምናውን እያደረገች በነበረ ሰዓት የእሱን መኪና
ከታመመች በኋላ ነው የገዛችው። በቃ በአጠቃላይ መኪናውን የገዛችው dialysis እያደረገች
እኮ dialysis እያደረገች
ምን እርዳታ እየተሰበሰበላት ከዛ ምን ጀመረች እሷ እንትኖችን ተወች፣ አለቃ የሚባለውን ነገር ማለት ነው።
እሷም Okay፣ እዛ ቁጭ ብሎ የሚሰበስበው
እንትን የሚለውን ሰው ተወችና በራሷ እርዳታውን ጀመረች። በራሷ ራሷ እንትን management እያደረገች ልጆቹን መቆጣጠር፣ ከዛ ለልጆቹ ስታድግ ብሯን ራሷ ማድረግ ጀመረች።
ከዛ በፊት
ላይ ማለት ነው። ራሱ እዛ መኪና ላይ ሀብታሙ ነበር የሚሰራው፣ አብሯት ነበረ እሱ።
አብሯት ሰርቷል። አዎ፣ ብዙ ጊዜ አብሯት ሰርቷል።
እሷ ደግሞ ታማሚ ሆና በዛ ልክ በ percent ከታማሚዎች ላይ ለምሳሌ ከመጣች በኋላ ህይወቷን ነው አይደል መቀጠል የነበረባት።
ትክክል።
በ percent ከታማሚዎች ላይ ገንዘብ እየወሰዱ መስራት፣ እሷ ታማሚ ሆና
ቲክቶክ ላይ እምቢ ብላ ወጥታ
ስትጠይቅ 30% ተብላ የከፋት ልጅ ዛሬ ከሆስፒታል ታማሚዎችን እየወሰደች በራሷ መኪና እንደዚህ አይነት ስራ መስራቷ ከህሊና አንጻር አንተ ህመሙን ታውቀዋለህ። እዛ ውስጥ ስላንተ ያንን እሱን ሀሳብ ነው እኔ እንድታወራልኝ የፈለኩት።
እሱ ከባድ ነው። እኔ አሁን እኔ ብሆን በራሴ እንደ ራሴ ብሆን አላረገው። ንብረት ቢኖረኝ ንብረቴን አንድ ታማሚ ቢኖር አለ። አሁን የኔ ጓደኛ ታማሚ ነው፣ እሱ አይሰራም። ግን ምን አለ፣ ታክስ ከሚሰራ ንብረት ብዙ መኪና አጥተው የሚቸገሩ ልጆች አሉ። መኪናውን የፈለገ ሰው ወስዶ ይታከማል። ገብተዋል። ግን እሱ መዞር አልፈለገም። በንብረቱ ግን ማንም ሰው መጠቀም ይችላል። ለምን እሱም ይታከማል፣ ሌላም ሰው ይታከም፣ ሁለት ሰው ይታከምበታል ማለት ነው። እንደዛ እኔ እንደሷ ብሆን አላረገውም። ይሄን በ percent ም አይደለም እንደዚህ ወጥቼ አደባባይ ላይ መቆሙ አልፈልግም። እንደ ቤተሰብ ደግሞ ስትወስደው ደግሞ እኔ አሁን ታማሚ ሆኜ የኔ ቤተሰብ አሁን እርዳታ ብፈልግ ልውጣና አሰባስቡልኝ ብል ከአንድ ቀን ከሁለት ቀን በላይ አብሮኝ አይሄድም። ይሄ እኮ ግዴታ እኮ አሁን እዚህ ጋር ስናወራው ቀላል ነው እንጂ አንድ ታማሚ እዛ ሐኪም ቤት ሄደን ቤተሰብ አለህ፣ ቤተሰብ ለምን አይሰበስብልህም ብለህ ብትጠይቀው ከአንድ ቀን ከሁለት ቀን በላይ አይሰበስብልህም። ሌላም ነገር አለ። አሁን ወደ 40 ሺህ 50 ሺህ ብር የተወሰደበት ሙራዲን ይባል፣ እዚህ ጋር አስረግጬ የምነግርህ ሙራዲን ይባል ልጅ ድሬዳዋ ወስደውት የክፍለ ሀገር ልጆች ናቸው በዚህ አብዛኞቹ የሚያሰባስቡት፣ አብዛኛው እርዳታ የሚያሰባስቡት የክፍለ ሀገር ልጆች ናቸው። በ percent የአዲስ አበባ በፊት ነበር ትተዋል። አብዛኞቹ የሚያሰባስቡት የክፍለ ሀገር ልጆች። ሙራድ የሚባል ልጅ በጣም የሚያሳዝን ልጅ አንድ ሳምንት አሰርተውት፣ እኔ አሁን ሌላ ቦታ ነበርኩ በዛ ሰዓት። አንድ ሳምንት ካሰሩት በኋላ ምንድን ነው ያደረጉት? ልጁ እንደዚህ አለቃ የሆነ ልጅ ስልካቸውን የአንድ ሳምንት ገቢ፣ የመኪና ገቢ፣ የልጁን ገቢ ይሙት ብለው ማለት ነው ብሩን ይዘው ሄደው ልጁን ትተውት እዛው ቤርጎ ውስጥ ትተውት እንደ ነገ እንደ ጠዋት dialysis ያደርጋል። ድሬዳዋ ደግሞ አንድ dialysis የሚደረገው 4,000 ብር ከ3,000 ምናምን ብር በላይ ነው የሚደረግ፣ ትተውት ማለት ነው። Dialysis ደግሞ ባህሪው ምንድነው? አፍኖ ነው የሚገል ሰዓቷ ካለፈች አይደለም ማውራት እንትን ማለት አይደለም መታፈን ነው። እፍን ነው የሚያደርግ፣ መተንፈስ አትችልም። ውሃ ስለሆነ ውሃ ሳምባ ላይ ስለሚገባ አፍኖ ነው የሚገል እና እንደዛ ጥለውት ሄደዋል አብዛኞቹ ልጆች። በጣም ችግር አለ በዚህ በእንትን ጉዳይ ማለት ነው። እና ቤተሰብ ልል የምፈልገው አንድ የአንተ ቤተሰብ የሆነ ሶስት አራት ቤተሰብ ቢኖር አብሮ ግን የሚዞር ሰው የት አብሮ የሚዞር እኮ ግፋ ቢል አንድ አመት 2 አመት እንትን ብትቸገር ነው። ከዛ ንቅለ ተከላውን ታደርጋለህ። ግን አብሮ የሚዞር ሰው ስለሌለ ምንድን ነው መሞት ስለሌለብህ ሰው የወሰደውን ወስዶ ለአንተ ቢሰጠኝ ነው የምትል። ገብቶሃል? የምሆን እንደዛ ነው ማድረግ። ይውሰድና የተረፈው ለአንድ ቀን ቢሆን ይስጠኝ ነው የምልህ።
እነዚህ ሰዎች ፍቃድ አላቸው? ህጋዊ ናቸው? እንዴት ነው?
ፍቃድ ያለ አንተ ነህ። ታማሚ ነው ፍቃድ ያለው።
በታማሚ ፍቃድ ነው እነሱ።
በታማሚ ፍቃድ ስላለው ይሰበስቡልኛል። ፖሊስ ራሱ ሲይዘ ምንድን ነው የሚለው? ፍቃድ ብሎ ይጠይቅሃል። ያንተን ፍቃድ ነው የሚያየው፣ ያያል፣ ልት ይላል። ደግሞ check ማድረግ ያለበት ሐኪም ቤት ሄዶ ሊጠይቅ ይችላል። ደውሎ ሊጠይቅ ይችላል። ይሄ ሁሉ ግን የምነግርህ ታስረህ ነው የምትጠየቀው። ታስረህ ነው። ጠዋት ከገባ 6 ሰዓት እስኪጠራ ድረስ 6 ሰዓት 7 ሰዓት ይሆናል። ከዛም በኋላ የምትሰራው ብር ሁሉ ላይሰጥ ይችላል። ለምን ታስረናል ይለዋል። አቅም የለ እንዳትጣላ ምን እንዳትል፣ ግን ብልጥ ብትሆን ምንድነው ፖሊስ ሲመጣ ትይዘህ መቀመጥ ይችላል። እዛው መቀመጥ ይችላል።
እንደዚህ አይነት መካካዶች
ካለ ሂደህ በቃ የማትተማመን ከሆነ ምንድነው የምታደርገው? ወረድ ብለህ ፖሊስ ለአንተ ነው የሚያግዘው፣ በቃ ለታማሚ ነው የሚያግዘው። እነዛን ሰዎች አያውቃቸውም፣ ፍቃዱ ያንተ ነው። ግን እንደዚህ የሚያደርግ ደግሞ የለም። ነገ መስራት ትፈልጋል።
So ይሄ ነገር ስራ ሆኗል።
ለታማሚው።
No፣ ለታማሚውማ መታከሚያው።
ለታማሚ መታከሚያ ይሄን ካላረገ ህይወቱ አይቀጥልም።
አዎ፣ ታማሚው ትክክል ነው።
ታማሚ ይሄን ነገር ካላረገ ህይወቱ አይቀጥልም።
ለታማሚው እኮ
አሁንም እኔ የምናገረው ድምፄን አውጥቼ የምጮኸው ምንድን ነው፣ ታማሚ በእንደዚህ አይነት ኮሽታ በተፈጠረ ቁጥር ይጎዳል። አሁን የማሳይ አስረግጬ የምነግርህ እዚህ ጋር ከዚህ በፊት አንድ የዩኒቨርሲቲ ተማሪ የ1 ዓመት ያወት ተማሪ እንደዚህ አጭበርባሪ ተብሎ ተይዟል። ካጣሩ አንድ ጊዜ ታሰረ በኋላ ምን ካለ በኋላ ተለቀቀ። ቶሚ dialysis የሚያደርግ ልጅ ገብቷል። አንዳንዴ physically ነው ስጠኝ ታማሚ ያምነስ እንደውም አሁን እየተጎዳው እየመጣው ነው እንጂ መጀመሪያ ሲጀምር እንትኔን አይተው እንደሆነ ታማሚ አልመስልም። ታማሚ የምትይዘው ምልክት አለ፣ በቃ እጃችን ላይ አለ። በዛ ነው የምታውቅ። Dialysis የምናደርግበት በዛ ነው እንጂ የምታውቀው በምንም አታውቅም። ያንን ደግሞ ማያውቁ አሉ።
በዛው ልክ የማጭበርበር ስራ ይሰራል ስለሚባል እኮ አሁን አንዳንድ ጊዜ
አሁን እንዴት መሰለህ፣ የማጭበርበር ስራ ከዚህ በፊት ተሰርቶ አልፏል። አሁን ፍራቻ ላይ ነው። ከተያዝክም ደግሞ አትለቀቅም። እንደ በፊቱ አይደለም። አሁን እዚህ ጋር ማጭበርበር ይሰራል ብዬ ማለፍ እችላለሁ እኮ።
ግን እንደ ታማሚ ደግሞ እንደ አንድ በሽተኛ ደግሞ ስታስበኝ ሌሎቹ ታማሚዎች ላይ እንዳይኖሩ ነው ማለት። አሁን የሮሃማ የተፈጠረው ነገር ቀላል ነገር እንዳይመስል።
እሺ፣ የተወሰነ ስለ ራስህ ደግሞ ምን ያህል ጊዜ ሆነ dialysis ከጀመርክ?
እኔ dialysis ከጀመርኩኝ ወደ አሁን ሰኔ ሴት አራተኛ ዓመቴን ነው የሚይዘው። 3 ዓመት ከምናምን dialysis አድርጌያለሁ። Dialysis ስታደርግ ይህ ነው የማይባል ስቃይ ነው ያለው። ይህ ነው የማይባል ስቃይ። ስታቆመውም ስቃይ ነው። Dialysis ልክ ልታደርግም ስትገባ አድርገህ ልትወጣ የሆነ 30 ደቂቃ 40 ደቂቃ ሲቀር እኔ አሁን ሁሌ የሚያመኝ እሱ ሰውነቴ ሙሉ paralyzed ይሆናል። Cramp ይዘኛል፣ ይሸመቅቀኛል። ያለው ቆሻሻ ወጥቶ ሳያልቅ ነው የሚያመኝ። እና ለ4 ዓመት ያህል እንደዚህ ነው በቃ ማሳለፍ። በሳምንት ሁለቴ ወይ አንዴ ነው የማደርገው። ሶስቴ ብታደርገው ግን እንደውም የ cramp ኡ ይጠፋል። ያው ግን አሁን ከየዛሬ 2 ወር ምናምን ጥቁር አንበሳ ሄጃለሁ። ግዴታ አሁን ምንድነው አጥንቴም እየሳሳ ንቅለ ተከላ ማድረግ አለብን። ንቅለ ተከላ ደግሞ እንዳደረግ የአቅም ጉዳይ ነው እንጂ ንቅለ ተከላ ማድረግ እችላለሁ።
ኩላሊት የሚሰጥ አግኝተህ?
አለ፣ ኩላሊት የሚሰጠኝ አግኝቻለሁ። እኔ አሁን የጠፋው ምንድን ነው እንትኑ ገንዘቡ ነው። ገንዘቡ ደግሞ ራሱ እስኪገኝ ድረስ ብዙ ጊዜ ነው። እኔ አሁን ምንድነው ያለኝ chance እጄ ላይ አንድ chance ነው ያለ። አንድ chance ምንድነው? ኩላሊት አንዳንዴ ራሱ ኩላሊቱ ላይገል ይችላል። ኢንፌክሽን ነው የሚገል። የኛ አሁን ምንድነው ይሄ እጃችን ላይ ነው ያለው። እዚህ ጋር ይሄ ነው ያለው። አየህ፣ እዚህ ላይ ነው የምናደርገው። ይሄ አየህ፣ በዚህ ነው Dialysis የምናደርግበት።
Dialysis የምታደርግበት።
የኔ አሁን ያለችኝ chance ይቺ ናት። ይሄ አንዳንድ ይበላሽ። አሁን ራሱ አብጧል እንደምታየው አይደለም። ሰሞኑ ይኸው እንደዚህ ምንድነው አንድ ጊዜ ናት chance ይሄ ይቺ ናት ትሰራች። በዚህኛው ማድረግ አልችልም። ይሄ ኦፕሬሽን ነው እንጂ።
Okay። ከዚህ በላይ እንዲህ
በቃ አይቻልም። በቃ ያለችን እቺ ናት። ይሄ ደግሞ አንዳንድ ይበላሻል። ይሄ ከተበላሸ ምንድነው የምትሰራው? ወይ እዚህ ጋር ወይ እዚህ ጋር ደረት ላይ ማለት ነው። ያም በምትሰራበት ጊዜ ምንድነው ኢንፌክሽን ያደርግ። አሁን ወደ ሶስት ሰው ከዚህ በፊት የሚሞት ሰው አለ። ኢንፌክሽኑ ምንድነው? ኢንፌክሽኑ ነው የሚገልጽ ከወይ 2 ወር ወይ 3 ወር ግፋ ቢል በጣም ከቆየ 4 ወር እዚህ ደረት ላይ ምናምን ስትሰራለ መጥፎ ነው። ኢንፌክሽን የሚያደርግ እንትን አለ። ኢንፌክሽን ያደርጋል። ኢንፌክሽኑ ነው እንትን የሚል እና ቶሎ ወደ ንቅለ ተከላው ቢሄዱ ለእኛ የሚጠቅመው እኔ በዚህ ይሄ ነው ከእጃችን ላይ ያለ እንደዚህ።
ይሄም በተለያየ ጊዜ ያደረግበት ባለፉት 3 አመታቶች።
በ3 ዓመት ካይሆን አሁን ሳስቷል። ይሄ ራሱ እንደምታየው አይደለ? በጣም ሳስቷል።
መርፌው እንትን የሚልበት
አንድ የሚገባበት ቦታ ነው።
ኩላሊት የሚሰጥ ሰው አግኝተሃል እንዳልከኝ ለንቅለ ተከላው ምን ያህል ነው የሚያስፈልግ? ምንድን ነው እዛ ላይ?
እንደ ሆስፒታሉ ይለያያል። 4.2 አለ፣ 3.8 አለ፣ እንደዛ ነው። ግን ብሩን ስታገኝ agreement ከምትወስድ ሆስፒታል ጋር ነው። ከዚህ በፊት አሁን የታከሙ የመጡ ልጆች አሉ ከሶስት ከአራት ልጆች በላይ። አሁን አንዱ እዚህ ጋር መሐመድ የሚባለው ወደ 3 ወር ነው። በቆየበት ቁጥር እንደ እንትን ነው፣ ሌላ ተደራቢ ምናምን ከሌለብህ ይቀንስ፣ እንደ ቆይታ ነው። ያው ከነሱ ነው information ወስደህ እዚህ የምትይዘው። እኔ አሁን ትናንትና dialysis አድርጌያለሁ። ትናንትና dialysis ስላደረኩ ነው እዚህ አንተ ጋር የመጣሁት። ከእንደገና በተፈጥሮ እኔ መተኛት አልፈልግ። በቃ ውጭ ወጥቼ እንዲህ ቁጭ ብዬ ውጭ ነው ያለው እዚህ ቤቱ ውስጥ እንደ ታማሚ መሆን አልፈልግ። ከራሴ እንትን ዘና ማድረግ እፈልጋለሁ።
ብዙ ሰው የሚመስለው ኩላሊትን ማግኘት እንደሆነ ችግር ማለት ገንዘቡን ማግኘቱ ብዙ
አለ ችግር። አሁን ኩላሊቱን ልታጣ ትችላለህ እኮ አንዳንድ ኩላሊቱን ልታጣ ትችላለህ። አሁን ለምሳሌ እኔ ከዚህ እሰጥሃለሁ ያለኝ ሰው አለ። ያ ጳውሎስ ሂደህ እንትን ባልንበት ሰዓት ወደኋላ ግን አሁን እኔ ደግሞ እዚህ ጋር ይሰጠኛል ስል እርግጠኛ የሆነ ሰውን ነው፣ ገብቶሃል አይደል? አሁን ለምሳሌ
ከባድ ነው። እንግዲህ ፈጣሪ
እኔ ይኸውልህ በፊት እጨነቅ ነበር። እግዚአብሔር ነው ወይ አሁን ምንም ግን አልጨነቅም። ማልጨነቅበት ምክንያት የራሴ ምክንያት አለ። ከወደ ፈጣሪ መዞር ነው እንጂ ምንም ያው ሞት አይቀርም። እዛ ከኛ ጋር የታጠቡ ካጠገባችን ስንት ሰው ሞተ። እንደዚህ የታጠብ እንደዚህ
እያየ
እያየ የሚጨንቀህ እንደውም እዛ አልጋ ላይ ተኛ ስትባል ነው።
Dialysis ለማድረግ እዛ እንደዚህ የሆንክበት ቦታ ላይ እኔ አሁን በተፈጥሮ ይከብደኝ
እያየው ሞቶ ሄዶ ከዛ
በቃ የሚጨንቀኝ ነገር ሁለቴ ነው እንደዚህ አይቻለሁ። Still ዛሬ የማልተኛበት አልጋ አለ። በቃ ይሄ አቁም ማለት አይደለ፣ ጭንቅላቴ አይቀበል። አዎ ደግሞ አድርጎኛል እንደዛም በቃ ጭንቅላትን ትስታለህ። ህመም አለው በጣም፣ ይህ ነው የማይባል ህመም። ምን ውሃ አሁን ያን ውሃ እያየሁ ነው መጠጣት እፈልጋለሁ፣ ግን አልጠጣም። ጠምቶኛል እኮ አሁን መድኃኒት አልዋጥኩም። ውሃ በጣም ይጠማኛል። ውሃ ሩብ ሊትር ነው ጠጣ የሚሉ፣ ግን እኔ ስለማልችል ጠጣለሁ።
ብዙ መጠጣት ለህመሙ
ያፍናል። እስቲ አንተ አፍንጫህን አፍነው ውስጥ አፍንጫህንም አፍህንም አፍነህ በምንስ ተነፍሳለህ? ውሃ አሁን መጠጣት እፈልጋለሁ፣ እጠጣለሁ። ሌሊት ያፍነኛል፣ መተኛት አልችልም። ቁጭ እላለሁ። ቁጭ ሶፋ ላይ ከኋላ የትራስ አደረገና እንደዚህ ውሃው ትንሽ ወረድ እንዲል ወይ ደግሞ መንቀሳቀስ እንዲህ ከተኛው ውሃ ይመጣል ያፍነኛል። ውሃ ነው አሁን ችግሩ። እኔ መጠጣት ውሃ በጣም ነው የጠማኝ። ውሃ ይጠማኛል፣ መጠጣት አልችልም። ከጠጣሁም dialysis ላረግ አሁን ትናንትና አድርጌያለሁ አይደል? ዛሬ ውሃ አልጠጣ፣ ነገ ማታ አካባቢ ልጠጣ እችላለሁ።
ምግብ ስበላ ምንም ስታደርግን በቃ ምንም ሊያስተኛ አጠጣ።
ውሃውን አሁን በጣም ጠምቶኛል፣ በጣም ያሰኘኛል። ግን አሁን ዛሬ የምጠጣት ውሃ ነገ ልታፍነኝ ትችላለች። ውሃ ነው ከፍተኛ challenge ውሃ። ውሃ ይጠማል፣ ጉሮሮ ይደርቃል፣ መጠጣት አልችልም። ያው የተወሰነች ነው የምጠጣት። ምግብ ስትሆን የተወሰነችውን ትጠጣለህ።
እንግዲህ ያው የሚመለከት ቤተሰቦቻችን ድጋፍ እንዲያደርጉ ምናልባት ከዛም አንፃር እንትን እንድትል ብዬ ነው። ያለበትን ነገር ቢያንስ ተመልክተዋል ሁሉም። ምናልባት ከስር ባለው አካውንትን አንተ ትናንትናም በሰራነው ፕሮግራም ላይ አስቀምጠን ነበረ። አንተም ተናገርና እዚሁ ጋር ስልክም እናስቀምጣለን። ሊያገኙ የሚፈልጉ ሊያግዙ የሚፈልጉ ካሉ እንትን እንዲሉ አካውንትህንና ሙሉ ስምህን እንትን እዚሁ ላይ ተናገር።
ያው ስሜ ኤርሚያስ አወቀ ነው የሚባለው። Account የንግድ ባንክ ነው። 1043 53 73 813።
የእሷ ትንሽ ጥያቄ የፈጠረው እንዳልኩ ታማሚ ነበረች።
በሽታውን ታውቀዋለች።
በደንብ ዳርዳ ታውቀዋለች። ከዛ ውጭ እንዳልከኝ መኪና የመግዛቷ ነገር ሲደመር ተማሪ ነበረች። ትምህርቷን ትታ ያሰላ ልጅ ናት አይደል?
አዎ ምን መሰለህ፣ አሁን እንደኔ አላማ ሊኖር ይገባል። አላማ ከሌለኝ ለምን እታከማለሁ? በቃ ያለን መጨረሻ አልሞትም ደግሞ ምን ችግር አለ? ግን አላማ ሊኖር አሁን ብዙ ታማሚዎች አሉ፣ በእኛ ጋር የታከሙ ልጆች አሉ። እዛ ላይ አይተን ተደርድረን እንደዚህ አምስቱ ታክሟል፣ እኔ ብቻ ነኝ ያልታከምኩት። ስለዚህ ሁሉ ግን አላማ አላቸው። ትምህርቱን ያቋረጠ ትምህርቱን ቀጥሏል። ስራውን ያለ ስራውን በአግባቡ ትዳሩን ይጀምራል። እንደዛ ሳታክም በፊት ነው አላማ አድርገህ የምትይዘው እንጂ ተመልሼ ወደዚህ ቦታ ላይ ገባለሁ የሚል ነገር እንዴት አድርገህ ታስባለህ? እንደዚህ ወደ እርዳታ ወደ እንደዚህ የማይሆን ነገር ለእኔ አሁን ጭንቅላቴ አይፈቅደውም። መዝሙሩን እንትኑ ሙዚቃውን ራሱ ስሰማ ያመኛል። እኔ እግዚአብሔር ምስክሬ ነው። ይሄ የእርዳታ እንትኑ ስሰማ በቃ ወዲያው የራሴ እንትን ጭንቅላቴ ሊፈነዳ ነው የሚደርሰው። ደግሞ እኔም አሳልፌዋለሁ፣ ተመትቻለሁ፣ ተደብድቤያለሁ። በእንደዚህ አይነት ጉዳይ ሰውነት ግዴታ ላለመመታት ሰውነት በጣም የተጎዳ መሆን አለበት። ገብቶሃል? በሽተኛ የማይመስል ስንት ሰው አለ። አሁን አንድ ወርቅ የምትባል አለች ከኛ ጋር የምታክ የተወሰነ ብር ሲሰጣት አሰራ ታቆማለች። የሰውን አይን ፍራቻ ብቻ። ግን ያቺ ብር ደግሞ እስክታገኝ ደግሞ የ2 ቀን የ3 ቀን ሲቀራት ተነስታ ትወጣለች። መኖር ስላለባት ማለት እያስጠላት ነው የምትወጣው እንጂ እንደዚህ አይኗን በጨው አጥባ አደባባይ።
Okay፣ ይሄ የሚሰበሰበው ገንዘብ ለ dialysis ኡ ብቻ ነው፣ ውጭ ሄዶ ለመታከም?
ኧረ በስመ አብ አይሆንም እንጂ ከ dialysis ውጪ አይሆንም። ያቺ ብር ሂሳቡ ልስራት ሶስቴ ልታደርግ ትችላለህ በሳምንት ሶስቴ ካላደረግ። እኔ አሁን ሶስቴ ስለማላደርግ ይኸው እግሬ አሁን አብጧል። አየኸው ይሄ ነው ውስጥ አሁን ሶስቴ የሚያደርግ ሰው እግሩ እንደዚያ ያብጥ። ትናንትና ነው እንግዲህ dialysis ያደረኩት እኔ ግን በቃ ያው ሶስቴ ስለማላደርግ አቅሙ ስለሌለኝ ምንድነው ቀስ ያ ሁለቴም አንዴ እንደዛ እያደረኩ ነው ማለት እና ይቺ በየእንትኗ የምትሰበሰበው ብር ለውጭ ሄዶ መታከም ሳይሆን ውጭ 4 ሚሊዮን 200 ሺህ ብር ምናምን መቼም አሰበስበው ለ dialysis ብቻ ነው። ለምንድን ነው 2500 ብር ይሰጥሃል በአንድ እንትን ማለት ነው።
በአንድ ቀን።
በአንድ ቀን በዛ 2500 ብር ሰጠህ ወይ 2000 ብር ሰጠህ። ከዛ የበለጠ አይሰጥህ። ለምን የፈለገው አይሰበሰብም? እድለኛ ከሆንክ account እዛ ላይ ስላለ በ account ሊገባል ይችላል። እንትኑ ላይ ስላለ መኪናው ላይ።
መኪናው ላይ።
አንዳንዴ ግን ምን ያደርጋሉ መሰለህ? ብዙ ጊዜ የሚያሰሩ ልጆች account ኣቸውን የራሳቸውን ያደርጋል። በፊት ከ2 ዓመት በፊት ምናምን እንደዛ አይነት ነገር ነበረ።
የታማሚውን ሳይሆን
የታማሚውን ከታች ያደረጉን የእነሱን ከላይ ያደርጋሉ። ልብ የሚለው የለም። ልብ ካልከው ታስጠፋል። ታማሚው ልብ አይልም ብዙ ጊዜ ገብቶሃል። ውስጥ ከውስጥ ስለሚተኛ ልብ አይልም። ግን በ account ከገባ ያለበለ 2500 ብር ሰጥታል። ያቺ 2500 ብር በሳምንት ሶስት የምታደርግ ከሆነ በአንድ trip dialysis 3700 ብር ነው። 12,000 12,000 ምናምን ብር ይመጣል። ስለዚህ መድኃኒት አለ፣ የተለያዩ መድኃኒት heparin፣ ኒኮቲን አለ። ያው እነዚህን አልጠቀምም። አሁን ወደ 13,000 ምናምን ሊገባ ይችላል።
ከዛ ጋር ሲደመር።
ሲደመር አዎ።
እነዚህን ሁሉ challenge ኦች አልፋ ነው እሷ ሕክምናውን ያገኘችው ማለት ነው።
ከዚህ በላይም አልፋለች። ሕክምናውን ያገኘችው ከዚህ በላይ አልፋለች።
So አሁን sense የሚያደርገው ነገር ወይም ውሃ የሚያነሳው ነገር ኤርሚ፣ እኔ ሲመስለኝ በመሰለኝ እያወራው ሳይሆን ከሆነ ጊዜ በኋላ ራሷ የራሷ ኃላፊ እንደምትለው ነገር ሆነ የራሷን ስትሰበስብ ነበር ብላ እንደዛ አድርጋ የሰበሰበች ከነበረ የሚገኘውን ገንዘብ አውቀዋለች ማለት ነው።
ታውቀዋል። ለዛም ነው የሚገኘውን ገንዘብ ስላወቀች ጥሟታል። ነገሩ ያ ነገር ጥሟታል። እሱ እኮ ምንም ድካም ምናምን ስለሌለ ይጥማታል እኮ። አብዛኛው የኳስ ሜዳ ልጆች እንደዚህ ነበር የሚሰሩት። ግን አብዛኞቹም ትተውታል። የተወሰኑት ናቸው ያሉት። እሷ እኮ ይሄን ጥቅሙን እናንተኑ ስለምታውቅ ነው የጣማት። አሁን እናንተ ለዚህ ሊያገናኘን የቻለው ምንድነው? ዋናውን ነገር ተኝታ ትለምናለች የሚለው ለሌሎቹ ያው ምንድነው ዳፋ እንዳትሆኑ ከ20 ከምናምን እዚህ አዲስ አበባ ውስጥ ብቻ እርዳታ የሚሰበሰብላቸው ልጆች አሉ። ለእነሱ ልጆች ነው። አሁን ትናንትና dialysis ነው ነበር። አንዱ ቃል በቃል ነው የነገረኝ። እንዴት ብለን ነው ነገ ወተን የምንሰበስበው ነው ያለው። እግዚአብሔር እንዴት ብለን ነው ነገ ወተን የምንሰበስበው?
ደግሞ መረጃው በጣም ተሰራጭቷል። በጣም ልኮታል።
አይ ተሰራጭቷል። አይ እኮ እዚህ ራሳይ ነበር እኮ።
አይተናቸዋል። አብዛኞቹን አይተናል። እኛም በዚህ ጉዳይ ላይ ሰርተንበት ነበረ። አሁንም አንተ እንዲጠራ የምትፈልገው ነገር ምንድን ነው? እስኪ ይጥራ የምትለው ነገር ይሄ ጉዳይ ይሄ ይሄ ነው፣ ይሄ ሊለይ ይገባል እና
ይለይ አሁን ይለይልን ሰው ማስተያየቱ ይለይልን ካለ ሩሃማ ተኝታ ትለምን ሳይሆን ተኝታ ትለምን አሁን አንድ ሰው ተኝቼ ለምን ካልክ እኮ የሚለይ ነገር አለ። አሁን የታማሚ ነው አይደለም አጭበርባሪዎች በዝተዋል በሚለው አይደለ መቶ ማንኛውም ሰው መለየት ይችላል። ታማሚ እኔ አሁን 50 ሰው እዛ ጋር ቆመ ከ50ው ታማሚ ነው አውጣ ብትለኝ አወጣልሃለሁ። የሚታወቀው ምልክት አለ ወይ እጁ ላይ ወይ የሆነ ነገር dialysis የሚያደርግበት ምልክት አለ። ሁለተኛ ነገር ደግሞ ወደ ሩሃማ ስንመጣ ሩሃማ ተኝታ ትለምን ሳይሆን
በሚተኙት
እርዳታ ልታሰባስብ
ልታሰባስብ የድርሻዋን ገንዘብ
ልትወስድ ነው። ያ ነው በቃ ግልጹ ይሄ ነው።
ስለዚህ ይህንን ስራ አድርገው እየሰራች ነው። ግን በቃ ይሄ
ገና ጀምራለች።
ጀምራለች፣ ስትሰራ ነበር።
ጀምራለች። አንድ ቢያጆ ምናምን ሀብታሙም እዛ ላይ ነገር ተናግሮ ሊሆን ይችላል፣ ሰምተው ይሆናል። ድሬዳዋ ደርሳ መጥታለች ብለዋል።
አዎ ሰዎች አይተዋል፣ ጠየቁኝ አለ ባለቤት ምንድን ነው ምናምን እንደዚህ እንደዚህ አየናት ብሎ ነው የሚለው ሚዲያው ላይ አይተው ከሆነ። ስለዚህ የራሷን መኪና ይዛ በእነሱ ታካሚዎችን አድርጋ ነው ስራውን የምትሰራው።
የእሷን መኪና ይሁን ይችላል፣ የሌላ መኪና ይሁን ይችላል። የእሷ መኪና አሁን ከአዲስ አበባ ሊያወጣ ይችላል። ጉልበት ላይኖረው አቅም ላይኖረው ይችላል። እንደዛ ማለትም ጉልበት ያለ አይመስለኝም። ከየለ ነው ስር የለ አካባቢ ነው። ሌላ መኪና ትከራያለች፣ ችግር የለውም እሱ እኮ።
ግቢዋ ቆላላችሁ ከአንተ ጋር ታገኛታለህ፣ አግኝተህ ታውቃለህ?
ከመጣች በኋላ አንዴ አግኝቻታለሁ። እዛ ሐኪም ቤት አንድ ጊዜ ተገናኝተናል።
ከእሱ ጋር ስለተለያዩበት መንገድ ሳመጣበት
የማውቀው ነገር የለም። እሱ ጋር የተለያዩበት መንገድ ማን ባውቀው ነገር የለም። ከእሱ ጋር የተለያዩበት መንገድ።
So ይሄ ከስራ አድርገው የሚሰሩ ሰዎች ጋር ምናምን ተብሎ የሚነሳው ነገር ከ2 ዓመት በፊት የነበረ እንጂ አሁን ተስተካክሏል ነው የምትለኝ። በትክክለኛ ህጋዊ የሆኑ ሰዎች ናቸው የሚሰሩት ስራውን።
ታማሚ ታማሚ ማለት ትክክለኛ ታማሚ እኮ ነው።
አዎ።
አብዛኛው ታማሚ እኔ አሁን ከ190 ምናምን ብዙ ጊዜ እንደዚያ ልጅ ደግሞ በጣም ጠንካራ ደግሞ አያል።
እንዳልክ ግን
አሁን አንተም እኮ ሄደህ ማየት ትችላለህ።
ትክክል። አይ
ይሄን ነገር ልናቆመው የምንችለው እንዴት ነው? ማንም ሰው እሱም እሱም ማናችን የሚለን ታማሚና እስቲ dialysis የምታደርግበት dialysis በምንድን ነው የምታደርገው? እስቲ ያሳየህ። Dialysis ማድረግ መስጠት ያሳይሃል። ምልክት አለው።
አዎ፣ ግን አይ ስራ ያደረጉት ሰዎች ናቸው። አሁን እኮ እየሰሩ ቀደም አልበኛ ሙራድ የሚባል ጓደኛችን ብላል።
ወሰዱበት።
ምን ሆነ ግን እሱ መጨረሻው?
ምንም፣ እዛው dialysis እዛው ልጆች ስድስት ልጆች ናቸው ምናምን አብረውት ነበሩ። ሲያለቅስ ምንድነው ዛሉ እንደዚህ እንደዚህ ነው ሲል ኢትዮጵያን በጣም ደግ ናቸው። እዛው ጋር ሰብስበው dialysis አስገቡት። የበለጠ ሳንቲም ይዞ መጣ። በቃ እዛ
ሰውም እየተሰራ ያለው በእነዚህ
በአስተባባሪዎች ይሰራል። በየቀኑ ሳንቲምን ካልተቀበልክ ሳንቲሙ እጃቸው ላይ ሲበዛ ይዘው ይሄዳል።
ሕክምና እዛ ሆስፒታል መጥቶ ነው የሚጠይቁት ሰዎች፣ አብረን እንስራ ብሎ ነው የሚጠይቁ።
ታማሚው ራሱ አንዳንድ የሚሄድበት ጊዜ እዛ ሄዶ ይፈልጋል።
ይታወቃሉ።
ነገሩ ይታወቃሉ። ሰፈሩ ራሱ ይታወቃል። ኳስ ሜዳ ይታወቃል።
አናግሮት ያውቃሉ አንተ?
አዎ እንዴ፣ እኔ ብዙ ጊዜ አውቃለሁ።
ወጥተህ ታውቃለህ?
አውቃለሁ።
ታውቃለህ?
አዎ፣ በቃ በፊት ነው እኔ ከአመት ስመታ ቀስ እንጂ ትመታለህ እኮ፣ እንደዚህ እንደምትለው አይደለም። የመመታት እድል አለ። ሰውነት ቅድም እኮ ነግሬሃለሁ።
ወደ
በቃ በጣም የተጎዳ መሆን አለበት።
ሰው ያንን ነው የሚረዳ።
የተጎዳ ምናምን ምናምን እኮ አይታማሚ ነው ምናምን አብዛኛው ጭንቅላቱ ላይ የተሳለው እንደዛ ነው። በቃ ሲጀምር ስታመም ፊትህን እንትኑን ይቀይረዋል የፊትህን እንትን። አንዳንዱ ደግሞ በጣም ካልተጎዳ አይቀይርህም። እኛውን ገና ህመሙ ሲጀምር እኛ አይተኸኝ እንደሆነ በጣም ቀይ ነኝ፣ ሰውነቴም እንደዚህ አልነበር እና እንትን ይልሃል። በቃ በሽታው መጎዳት አለብህ በቃ ህዝብ አይኑ ስለመግባት እነሱም ራሱ ካልተጎዳ ኧረ ታማሚ አይመስልም ይላል።
ምናልባት በመጨረሻ የምትለው ነገር ካለ፣ ሀሳብ በአንተ በኩል ይሄ ይሄ እንደዚህ እንደዚህ ነው ብለህ የምታነሳው ነገር ካለ እድሉን ልስጥህ የመጨረሻ።
እኔ የመጨረሻ የምናገረው ምን በሽታው በጣም እየተስፋፋ ነው። እኛ አሁን ስለ ኩላሊት እኔ ምንም አላውቅም ነበር። መንግስትም አሁን በዚህ ላይ ቢሰራበት የምለው ምንድን ነው፣ ስለ ደም ግፊትና ስለ ስኳር ሊያስከትል የሚችለው። እኛ አሁን የዛኔ ሹፌር ነው ስመጣ ስለ HIV ነበር ትምህርት የምንወስደው እንጂ ኩላሊት፣ ደም ግፊት እንደዚህ አይነት ነገር እንደሚያደርግ ብናውቅ ኖሮ ምንም ብትቆጣጠረው ችግር የለውም። አሁን የኔ እናት ወደ 40 ዓመት ነው ደም ግፊቷ ያለባት፣ ግን ስለምትቆጣጠረው ምንም አልሆነች። ህዝቡ ስኳርም ደም ግፊትም እንደዚህ ኩላሊት ያመጣል ብሎ አይገምት። ሐኪም ቤት ውስጥ ስትሄድ እንደዚህ መድኃኒት በትክክል ውሰድ አይሉህም። ስኳር ነው አጠፋዋለሁ ነው የምትለው። ወጣት ስትሆን አብሶ ምንድነው በስፖርት አጠፋዋለሁ ነው የምትለው። አታጠፋው ደም ግፊት፣ ስኳሩንም በስፖርት አታጠፋው። በምግብ ካስተካከልከው ህመም የለውም። ሲጀመር ኩላሊት አሁን እንደ ነገ ሊጥልህ እንደ ዛሬ ነው። እንደ ዛሬ ይጥል እንደ ዛሬ እንደ ነገ ሆስፒታል ልትገባ እንደ ዛሬ ነው የሚጥልህ። የመጨረሻ ደረጃ ላይ እስክትደርስ ሳይታወቅ እኔ እንደ ነገ ልገባ ስል ነው እንደ ዛሬ አሁን የታመምኩት። ሆስፒታል ልገባ ስል ይጥላል፣ የዛኔ ነው የሚጥልህ። እና ቀድሞ ምርመራ ቢያደርጉ በቃ በየወሩ በየአመቱ ራሱ አንድ ጊዜ check up ቢያደርጉ። አሁን ሆስፒታል ስትሄድ እዛ ጳውሎስ እኛ ጋር ስትመጣ የታካሚው ራሱ ቦታ አታገኝም። የኩላሊት ታካሚ ደግሞ አብዛኛው በእኛ እድሜ ነው ያሉት። አብዛኛው ከበሽታው እንትን የሚለው እኔ እንዲህ በእንትን የተዘራ ነው የሚመስለው፣ መቶ ቦታ የለም ተብሎ የሚመለሱበት ጊዜ አለ። እና ትምህርቱ ሰፋ አድርገው ቢያስተምሩ በዚህ በኩላሊትና በደም ግፊትና በስኳር ጥሩ ነው።
እንግዲህ ውድ ቤተሰቦቻችን ያው ከስር የተጻፉ እሱ በተናገረው account ከስርም ጽፈንላችኋል። በዛ account ላይ ኤርሚያስን መደገፍ እንድትፈልጉ ያለውን ነገር በደንብ አይታችኋል። እንግዲህ ሕክምናውን ትንሽ ምን ያህል ነው የሚከብድ ካለው ነገር በደንብ ተረድታችኋል ብለን ተስፋ እናደርጋለን። መደገፍ የምትፈልጉ ግን ከዚህ ከስር ባለው account ም ኤርሚያስ በሚለው አሁን በተናገረው account ማለት ነው፣ በዛ ኤርሚያስን መደገፍ ትችላላችሁ። አጠቃላይ የነበረን ቆይታ ግን ይህን ይመስል ነበረ።